ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ የኦሮሚያ ሚዲያ ኔትወርክ የዕለተ ሐሙስ ዜናችን ነው። ነሞምሳ አድማሱ ነኝ። የኦሮሞ ነጻነት ግንባር ሰራዊት አቀባበል ከተጠበቀ በላይ ስኬታማ ነበር ብለዋል የእርቅ ኮሚቴው። ኮሚቴው በርካታ ወደ ህዝብ ለመቀላቀል ፍላጎት ያሳዩት የሰራዊቱ አባላት እንዳሉ ጠቁሞ ተጨማሪ የአቀባበል ጊዜ ወደፊት መመቻቸት እንዳለበት ተነግሯል። አብርሃም ብሩ የኮሚቴው አባል የሆኑትን አቶ በቀለ ገርባን አነጋግሯቸዋል።
ላለፉት 15 ቀናት በተለያዩ ዞኖችና ወረዳዎች አባገዳዎችና የስንቄ እናቶች ተሰማርተን የኦነግ ሰራዊትን ወደ ህዝቡ የመቀላቀል ስራ ጀምረናል። መጀመሪያ እንኳን ትንሽ ስጋት ነበረን። ምናልባት ላይሳካልን ይችላል የሚል ጥርጣሬ ነበረን። ነገር ግን ካሰብነው በላይና ከገመትነው በላቀ ሁኔታ በርካታ የኦነግ ሰራዊት አባላትን ይዘን ለመምጣት ችለናል ወይም ይዘን ተመልሰናል። በጣም ስኬታማ ነበርን ለማለት ይቻላል። ካስቀመጥነው ከተሰማራንበት አጭር ጊዜ አንጻር በጣም ትልቅ ስኬት ነው። ምክንያቱም 3 ቀናት ብቻ ነው ጥሪ ያደረግንላቸውና እንደውም በሁለተኛውና በሶስተኛው ቀን ነው እየተቀበልናቸው። በ2 ቀን ውስጥ ወደ 1000 የሚጠጋ ሰራዊት መጥቶ ወደ ሰላማዊ ኑሮ ለመቀላቀልና የህዝቡን፣ የድርጅቱን፣ የመንግስትን፣ የአባገዳዎችን ጥሪ ተቀብሎ አክብሮ በገዛ እጁ ራሱ ፈልጎ ሳይገደድ መጥቶ ለመቀላቀል በመፈለጉ በጣም ነው ደስ ያለን እና ትልቅ አክብሮትም ነው የሰጠነው። ስለዚህ እኛ ጉዟችን እጅግ በጣም ስኬታማ ነበር ብለን ነው የምንገምተው። እጅግ በጣም አጭር ጊዜ ነው የተጠቀምነው። ምናልባት ረዘም ያለ ጊዜ ብንወስድ ኖሮ በሳምንታት ወይም በወር ደረጃ የሚቆጠር ጊዜ ብንሰጠው ኖሮ ማንም ሰው እዛ ይቀራል ብለን አንገምትም። ምክንያቱም በዚህ በ2 ቀን ውስጥ ይህን ያህል ሰዎች መምጣት ከቻሉ ያልሰሙ፣ ያልወሰኑ፣ የታመሙ፣ በተለያየ አጋጣሚ ደግሞ ይሄ መልእክት ያልደረሳቸው ሊኖሩ እንደሚችሉ ይጠበቃል። ያሉበት ቦታ እጅግ በጣም አስቸጋሪ በሆነ ቦታና መገናኛ እንደ ልብ የሌለበት ስፍራ ነው። ስለዚህ አሁንም የቀሩ ሰዎች እንዳሉ እናምናለን። ግን መምጣት እንደሚፈልጉ ደግሞ እናውቃለን። ስለዚህ አሁንም ሌላ ስምሪት፣ ሌላ ዙር ስምሪት አድርጎ እንደገና ጥሪ ማድረግና የቀሩትን መቀበል አስፈላጊ ሆኖ ነው የሚታየኝ።
በተያያዘ ዜና እርቀ ሰላሙን ተከትሎ ወደ ህዝብ የተቀላቀሉት የኦሮሞ ነጻነት ግንባር ሰራዊት አባላት ጦላይ ማሰልጠኛ ይገኛሉ። በስልጠና ማዕከሉ የሰራዊቱን አያያዝ ኮሚቴው በየ2 ሳምንቱ እንደሚከታተል አቶ በቀለ ገርባ ተናግረዋል። አሁንም አብርሃም ብሩ አዘጋጅቷል።
እነሱ ያሉበት ማዕከል የተደራጀ የስልጠና ማዕከል ነው። ከረጅም ጊዜ በፊት የተቋቋመ የስልጠና ማዕከል ነው። ስለዚህ በቂ መኝታ፣ በቂ የመዝናኛ ስፍራ፣ በቂ የስልጠና ስፍራ፣ እንደዚሁም ደግሞ የተለያዩ አገልግሎቶች፣ ለሰው ልጅ አስፈላጊ የሆኑ አገልግሎቶች ማግኘት የሚቻልበት ስፍራ ነው። በአሁኑ ሰዓትም ሌሎች ሰልጣኞች አሉ እና ለሌሎቹ ሰልጣኞች የሚደረገው ማናቸውም እንክብካቤና አገልግሎት ለእነሱም እንደሚሰጥ ነው እና ከሌሎቹ በተሻለ ሁኔታ እንደውም አንዳንድ በዛ ማዕከል ውስጥ የማይፈቀዱ ነገሮች ሁሉ ከእነዚህ ሰዎች ወይንም ደግሞ የኦነግ ሰራዊት ከነበረበት ሁኔታ አንጻር በማየት አንዳንድ ነገሮችን ከቤተሰብ ጋር እንዲገናኙ አንዳንድ እድሎችን ከሌሎች የተሻለ እድል እንደሚሰጧቸው ነው ቃል የተገባልን። በአይናችንም ደርሰን የተመለከትነው ይሄንን ነው። ስለዚህ አሁን ባሉበት ስፍራ ምንም አይነት ችግር ይገጥማቸዋል የሚል እምነት የለንም። እኛም በየጊዜው እየሄድን እንጎበኛቸዋለን፣ ያሉበትን ሁኔታ እናያለን። ለህዝቡም ደግሞ ያሉበትን ደረጃና አያያዝ ስለ አያያዛቸው በየጊዜው ለህዝቡ እያስታወቅን እንሄዳለን።
የአድዋ ድል ኢትዮጵያውያን ፈተናዎችን በጋራ ትግል በማሸነፍ እዚህ ለመድረሳቸው አንዱ ማሳያ ነው ሲሉ የፊንፊኔ ከተማ ምክትል ከንቲባ ታከለ ኡማ ተናገሩ። ምክትል ከንቲባው ይህንን የተናገሩት 123ኛው የአድዋ ድል በዓልን አስመልክተው በፊንፊኔ በተደረገው ፌስቲቫል ላይ ባሳለፉት መልእክት ነው። ኢትዮጵያ ፋሽስት ጣሊያንን ድል ያደረገችው በሞራልና በፍቅር በህብረት መሆኑንም ገልጸው አድዋ የኢትዮጵያውያን ታሪክ ብቻ ሳይሆን የመላው ጥቁር ሕዝብ ታሪክ መሆኑንም ተናግረዋል። መረጃውን ከከንቲባው ጽሕፈት ቤት ድረገጽ ነው ያገኘነው። የፊንፊኔ ከተማ አስተዳደር ዋና ኦዲተር መስሪያ ቤት በኦዲት ግኝት ላይ ምላሽ የማይሰጡ ተቋማት ላይ እርምጃ እንደሚወስድ አስታወቀ። የከተማ አስተዳደሩ ዋና ኦዲተር በከተማው ምክር ቤት በጸደቀው አዋጅ መሰረት ምላሽ በማይሰጡ ተቋማት ላይ እርምጃ እንደሚወስድ ወይዘሮ ጽጌወይን ካሳ ዛሬ ለጋዜጠኞች በሰጡት መግለጫ ገልጸዋል። በዋና ኦዲተር መስሪያ ቤት በተደረገ ኦዲት ከ2003 እስከ 2007 ዓመተ ምህረት ከ77 ተቋማት ውስጥ 57ቱ ምላሽ የሰጡ ሲሆን ቀሪዎቹ 20 ተቋማት በተደጋጋሚ ቢጠየቁም ምላሽ አልሰጡም ብለዋል። በተጨማሪም ከ2008 እስከ 2010 ዓመተ ምህረት ምላሽ ያልሰጡ 56 ተቋማት ተገኝተዋል። የዋና ኦዲተር መስሪያ ቤት ተቋማቱ በከተማ ምክር ቤት በተገለጸው አዋጅ መሰረት እስከ የካቲት 24 2011 ዓ.ም የ2 ወር የጊዜ ገደብ ሰጥቶ ምላሽ እንዲሰጡ እየተጠባበቀ እንደሆነና በተገለጸው ጊዜ ውስጥ ምላሽ የማይሰጡ ከሆነ በሕግ ተጠያቂ እንደሚያደርጋቸው አስታውቋል። በምስራቅ ሐረርጌ ጭናክሰን ወረዳ የሶማሌ ጊሪ ጎሳና የኦሮሞ ጃርሶ ጎሳ የእርቅ ኮንፈረንስ አካሂደዋል። ህዝብ ወደ ቀድሞ ወዳጅነት እንዲመለስና ለውጡን በጋራ እንዲያስቀጥሉ እየተሰራ መሆኑም ተገልጿል። የኦሮሚያ ክልልና የሶማሌ ክልል ከፍተኛ ባለስልጣናት የእርቅ ኮንፈረንሱ ላይ ተገኝተዋል። የሶማሌ ክልል ምክትል ፕሬዝዳንት ሙስጠፌ መሐመድ ከእርቅ በዘለለ የጋራ ተጠቃሚነትን ለማረጋገጥ እየሰራን ነው ብለዋል። የኡዲ ሙሳን ዘገባ እንደሚከተለው አዘጋጅተናል። በምስራቅ ሐረርጌ ዞን ጭናክሰን ወረዳ ግሪ የተባለ የሶማሌ ጎሳና ጃርሶ የተባለ የኦሮሞ ጎሳ መካከል የእርቅ ኮንፈረንስ ተካሂዷል። ኮንፈረንሱ ላይ የተሳተፉት የሁለቱ ጎሳ አባላት ግሪና ጃርሶ የማይነጣጠሉ ወንድማማቾች መሆናቸውን ተናግረዋል። ክራይ ሰብሳቢዎች ለግል ጥቅማቸው ሲሉ ሁለቱን ሕዝብ ሆድና ጀርባ ለማድረግ የግሪና የጃርሶ ሕዝብ የጎሪጥ እንዲታይ አድርገዋል ሲሉም ተናግረዋል። ለኦኤምኤን አስተያየታቸውን የሰጡት የሕዝቡን አንድነትና ወንድማማችነትን ለመመለስ በጎሳ ሽማግሌዎችና ወጣቶች ከፍተኛ ጥረት እየተደረገ መሆኑን እንዲሁም የአስተዳደር ጉድለቶች በመንግስት መልስ እንዲያገኙ ከፍተኛ ጥረት እየተደረገ መሆኑ ተገልጿል። በጭናክሰን ወረዳ የተካሄደው የእርቅ ኮንፈረንስ ላይ የሶማሌ ክልል ምክትል ፕሬዚዳንት አቶ ሙስጠፌ መሐመድ ኡመርና የኦሮሚያ አስተዳደርና ጸጥታ ቢሮ ኃላፊ ብርጋዴር ጀነራል ከማል ገልቹ ተገኝተው ህዝቡን አወያይተዋል። ብርጋዴር ጀነራል ከማል ገልቹ ለኦሮሚያ ሚዲያ ኔትወርክ እንደገለጹት ሁለቱ ህዝብ መካከል የተፈጠረው ግጭት ወንድማማቾችን ለፖለቲካ ትርፍ የማዋል አሳፋሪ ድርጊት ነበር። ካለፈው ስህተታችን መማር አለብንም ብለዋል።
Mooyyalee irraa jalqabee haga Bordoddeetitti walitti bu'iinsa waggoottan darban uummattoota lamaan kana mudatan.
ከሞያሌ እስከ ቦርደዴ ድረስ ባለፉት ዓመታት በሁለቱ ህዝቦች መካከል የተከሰተው ግጭት በጣም አሳዛኝና አሳፋሪ ነበረ። ሲጋጭ የነበረው ህዝብ የአንድ እናት ልጆችና ተመሳሳይ ዕጣ ፈንታ ያለው ህዝብ መሆኑ ነው። በበረሃ የኑሮን ፈተና እየተጋፈጠ ያለውን ህዝብ ለፖለቲካ ጥቅም ማዋል በጣም ያሳፍራል። ከዚህ አሳፋሪ ክስተት ለመውጣት ደግሞ ካለፈው መማርና ተመሳሳይ ስህተት አለመድገም ወሳኝ ነው።
የሶማሌ ክልል ምክትል ፕሬዚዳንት አቶ ሙስጠፌ መሐመድ ኡመር በበኩላቸው ሁለቱን ህዝብ ወደ ቀድሞ ወዳጅነት ለመመለስ ተስፋ ሰጭ ጥረት እየተደረገ ነው ብለዋል።
በሁለቱም በኩል መዋቅሮች በኩል የማጽዳት ስራ ስለተሰራ አሁን ባለፉት 3 ወራት በ5 ወራት ውስጥ አንዳንድ የታዩ ግጭቶች ይኖራሉ ብዬ አላምንም። ካሁን በኋላ excuse አይኖርም። ሁሉን ነገር በቁጥጥር ስር ስላለ ችግሮቹን በሰላም የምንፈታበት መንገድ መፍታት አለብን። በዋናነት እኔ እንደ ትልቅ legacy የሚቆጥረው ችግሩን ግጭቱን ማስቆም ሳይሆን የኦሮሞና የሶማሌ ሕዝብ ወንድማማችነት እንደ ድሮ ተመልሶ ማየት ነው። ተመልሶ ማየትና ሰው በነጻነት እንቀሳቀስ፣ ያ ሁሉ ነገር ተረስቶ፣ እርግጥ የተጎዱ ሰዎች፣ በሁለቱም በኩል የሞቱ ሰዎች፣ የተፈናቀሉ ሰዎች ለተወሰነ ጊዜ ሆዳቸው ውስጥ አንዳንድ ነገር ሊኖር ይችላል። ያ ግን ሌላው ህዝብ እንዳይቀራረብ ማድረግ የለበትም እና በዚህ በኩል ያሉትን ክፍተቶችም ቶሎ ሰርተን ከኦሮሚያ administration ጋር ሁለቱ ህዝቦችን ወደ ሰላም እንመልሳለን ብለን እናስባለን። ከዚህ በላይ እርካታ የሚሰጠን፣ ደስታ የሚሰጠን ነገር የለም። ለብዙ ዓመታትም ስንመኘው የኖርነው ይህንኑ ነው። እና ከዛ በኋላ ደግሞ ከእርቅ ባሻገርም በፖለቲካዊ መደጋገፍ፣ ፖለቲካዊ፣ ኢኮኖሚያዊ እና ትስስራችን አደራጅተን ሀገራዊ ለውጡ ተጠቃሚ ለመሆን ነው የኛ ዓላማ።
የሶማሌና የኦሮሞ ሕዝብ አሁን የተገኘውን ሰላምና መረጋጋት በአንድነት ዘብ ቆመው እንዲያስቀጥሉ የሚጠበቅባቸውን ድርሻ እንዲወጡ ተጠይቋል።
የጸረ ሽብርን አዋጅ ለማሻሻል በወጣው ረቂቅ አዋጅ ላይ ውይይት ተደረገ። ረቂቅ አዋጁ ከድርጅቶች አሰያየም እስከ ተጠርጣሪዎች አያያዝ ከቀድሞው ሕግ የተለያዩ ድንጋጌዎችን የያዘ መሆኑ ነው የተገለጸው። የሽብር ተግባርን ማቀድና መደገፍ ላይ ተጠርጣሪዎችን እንደየተሳትፏቸው ተጠያቂ የሚያደርጉ ድንጋጌዎች የተካተቱበት መሆኑም ተገልጿል። የሽብር ወንጀልን ለመከላከልና ለመቆጣጠር ከዚህ ቀደም ወጥቶ ከነበረው የጸረ ሽብርተኝነት አዋጅ ቁጥር 652/2001 በርከት ያሉ ማሻሻያዎች የተደረጉበት እንደሆነም ተገልጿል። እየተከታተላችሁ ያላችሁት ኦሮሚያ ሚዲያ ኔትወርክ ነው። የውጭ ዜና። የአሜሪካው ፕሬዝዳንት ዶናልድ ትራምፕ እና የሰሜን ኮሪያ አቻቸው ኪም ጆንግ ኡን በቪየትናም ያደረጉት ውይይት ያለ ስምምነት መጠናቀቁ ተሰማ። ሁለቱ መሪዎች ከ8 ወራት በኋላ ነበር ለሁለተኛ ጊዜ በቪየትናሟ ሃኖይ ትናንት የተገናኙት። በቪየትናም ባደረጉት ውይይትም ከተያዘለት ቀጠሮ ከ2 ሰዓታት በፊት መጠናቀቁ ተገልጿል። ፕሬዝዳንት ዶናልድ ትራምፕ ውይይቱ ያለ ስምምነት ቢጠናቀቅም ፍሬያማ የሚባል ጊዜ ማሳለፋቸውን ይፋ አድርገዋል። ተመልካቾች፣ የዕለተ ሐሙስ ዜናዎቻችን የእስካሁኖቹ ነበሩ። ስለተከታተላችሁን እጅግ በጣም እናመሰግናለን።